አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች፣ አንድ አዲስ ነገር ይዤላችሁ ቀርቤያለሁ። Subscribe፣ like፣ share ማድረጋችሁን አትዘንጉ እያልኩ ወደ መረጃ ይገባለሁ። በምስራቅ ወለጋ ዞን በአንገር ጉቴን ከተማ በአቅራቢያው በሚገኙ በርካታ አጎራባች አካባቢዎች ከትናንት በስቲያ ጀምሮ ማለትም ከጥር 16 እስከ ዛሬ ድረስ ያላባራ በአማራ ሕዝብ ላይ ጭፍጨፋ በማካሄድ ላይ ይገኛል። ስለሆነም በትላንቱ ዕለት በከተማዋ በቅርብ ርቀት የሚሰማው የመሳሪያ ድምፅና የነዋሪዎች የሰቀቀን ድምፅ ሲበዛባቸው የከተማ ነዋሪዎች በተፈጠረባቸው ስጋት ሱቆችንና ሌሎች ማህበራዊ ግልጋሎቶችን ቦታቸውን በመዝጋት ለተቸገሩት መፍትሄ አካል እስኪመጣ ቢጠባበቁም በምትኩ የከተማ አስተዳደር ምንም እንዳልተፈጠረ በመቁጠር ሱቃቸውን በዘጉ አማራ ነጋዴዎች ላይ አግባብነት የሌለው ፍርድ ወስዶባቸዋል። በእነሱ ላይ የሚወሰደው እርምጃ ሱቃቸውን በማሸግና በማሰር ላይ ይገኛል። ስለሆነም እስካሁን ግጭቱ ያልበረደ ቢሆንም አንድም የደረሰ የመንግስት አካል ባለመኖሩ የአካባቢው ማህበረሰብ በጭንቀት ላይ ይገኛል። ሕግን አስመስሎ የራሱን የጥላቻ ስራ ኦነጋዊ አመለካከቱን ለመስራት እንጂ በሰላም እጦት የተጨነቀውን ህዝብ ምንም የጸጥታ ችግር በአካባቢው እንደሌለ በማስመሰል ህዝቡን እያዋከበ ይገኛል። ይህም በተጨባጭ ያለው ነገር አሁን ጦርነቱ ወይም የተኩስ ልውውጡ ለ3 ቀን ያክል የዘለቀ ነው። ሆኖም ከጦርነቱ ባሻገር በአካባቢ በአጎራባች ያሉ የማህበረሰቡ ሰብሎች እየተቃጠሉና እየጋዩ ይገኛሉ። አዲስ ነገር የሚፈጠር ከሆነ ከመልሶ ቻናላችን ከመልሶ አዲስ ነገር ከተፈጠረ የሚለቅ ይሆናል። እስከዛው ድረስ subscribe፣ like፣ share ያደርጋችሁ